ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ወይም ቪዲዮያችን ደግሞ ይዤላችሁ የመጣሁ የተለመዱ ሰላምታዎችን በእንግሊዝኛ እንዴት በቀላሉ ማንበብና ትርጉማቸውንስ መተርጎም እንችላለን የሚል ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሁሌም እንደምላችሁ ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ሳታቋርጡ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። እንግዲህ ከዚህ ጋር የምታዩቸው የተለያዩ ሰላምታዎች ናቸው ማለት ነው። So ከዚህ ጋር ደግሞ ትርጉማቸውን የምናይ ይሆናል። እንጀምር። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው ሰላምታ ምን ይላል? እንዴት በቀላሉ ማንበብ እንችላለን ወደሚለው ስንሄድ እንግዲህ ከመጀመሪያው ስንጀምር የመጀመሪያዋ I I ብለን እናነባታለን ወይም ደግሞ አይ የሚል ድምፅ አላት። Okay፣ ወደዚህኛው ስንሄድ AM በአንድ ላይ ምን ተብሎ ይነበባል? Am ብሎ ማንበብ ወይም ደግሞ አም የሚል ድምፅ ይኖረዋል። Okay፣ ወደዚህኛው ስንሄድ FI ምን አይነት ድምፅ አለው? ፋይ የሚል ድምፅ ይኖረዋል። ፋ ይ ፋይ። ከዛ N ን እንደ ን እናነባለን። የመጨረሻዋ E silent ነች ወይም ደግሞ አትነበብም ማለት ነው። ስለዚህ በአንድ ላይ ስናነበው ፋይ እን fine fine። እስኪ ሙሉ እናነበው I am fine። I am fine ምን ማለት ነው? ደህና ነኝ ማለት ነው። ደህና ነኝ ለማለት ስንፈልግ I am fine ማለት እንችላለን ማለት ነው። እንግዲህ I am ስንል እኔ የሚለውን ነው የሚገልጽ፣ fine ማለት ደግሞ ደህና ማለት ነው። So I am fine ስንል ደህና ነኝ ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛውስ ምን ይላል? GOOD። አሁን ከዚህ ጋር GO ን እንደምን ማንበብ እንደ ጎ ሳይሆን እንደ ጉ እናነባለን ወይም ደግሞ ጉ የሚል ድምፅ ነው የሚኖረው። ከዛ ሁለተኛውን O ማለፍ ወይም ደግሞ silent እናደርግና D ን እንደ ድ እናነባለን። በአንድ ላይ እናነበው ጉ ድ good good። ከዛ ወደዚህኛው ስንሄድ BYE በአንድ ላይ ምን ብለን እናነበው? Bye bye። እስኪ ነው እናነበው good bye good bye። ይህ ደግሞ ማለት ነው ሰላም ሁን ወይም ደግሞ ሰላም ሁኚ ወይም ደግሞ ቻው ለማለት ስንፈልግ good bye ማለት እንችላለን ማለት ነው። Okay፣ መልካም። ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? SHE በአንድ ላይ ምን ብለን እናነበው? She she። ከዛ IS ምን ተብሎ ይነበባል? Is is። Okay፣ ወደዚህኛው ስንሄድ ከመጀመሪያው ላይም እንደነገርኳችሁ FI ን ፋይ ብለን እናነባለን። N ን ን ብለን እናነባለን። የመጨረሻዋ E ራሷን የቻለ ድምፅ ስለሌላት እንተዋትና ከዛ በአንድ ላይ ስናነበው ፋይ እን fine fine። እስኪ በአንድ ላይ እናነበው she is fine። She is fine ምን ማለት ነው? ደህና ናት ማለት ነው። ደህና ናት ለሴት አንቀጽ ስንጠቀምበት she is fine ስንል ምክንያቱም she ማለት እሷ ማለት ነው። Fine ማለት ደግሞ እንደነገርኳችሁ ደህና ማለት ነው። ስለዚህ she is fine ስንል ደህና ናት እያልን ነው። Okay፣ ወደዚህኛው ስንሄድ ደግሞ HE ምን ተብሎ ይነበባል? ሂ የሚል ድምፅ ይኖረዋል ወይም ደግሞ ሂ ተብሎ ይነበባል። ከዛ IS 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 ተብሎ እንደሚነበብ አይተናል። ወደዚህኛው ስንሄድ በተመሳሳይ FI ን ፋይ ብለን ማንበብ፣ N ን እንደ ን ማንበብ፣ የመጨረሻዋ E silent ነች ማለት ነው። So በአንድ ላይ ፋይ እን fine fine። ሙሉን ስናነባው he is fine he is fine ምን ማለት ነው? ደህና ነው ማለት ነው። ከዚህ ጋር ደህና ናት ለማለት she is fine ነበር ያልነን። ከዚህ ጋር ደግሞ ደህና ነው ለማለት ስንፈልግ he is fine ማለት እንችላለን ማለት ነው። Okay፣ እንግዲህ ከዚህ ጋር he በሚለውና she በሚለው ቦታ የፈለጋችሁትን በመጠቀም በተለያየ መንገድ መጠቀም ትችላላችሁ ማለት ነው። Okay፣ ወደሚቀጥለው ስንሄድ O እና K በአንድ ላይ ግልጽ ነው፣ okay ተብሎ ይነበባል። ከዛ BYE ደግሞ bye bye ብለን እናነባዋለን። ስለዚህ በአንድ ላይ okay bye፣ okay bye እንላለን። ምን ማለት ነው? እሺ ቻው እንደማለት ነው። Okay፣ ይህንን ካልን ወደሚቀጥለው ስንሄድ ኤስ ምን ይላል? THA ን ታ ብለን እናነባለን። ታ የሚል ድምፅ አለው። N ን እንደ ን፣ K ን እንደ ክ፣ S ን እንደ ስ፣ በአንድ ላይ ታ ን ክ ስ፣ thanks። Thanks ምን ማለት ነው? አመሰግናለሁ ለማለት ስንፈልግ thanks ማለት እንችላለን ማለት ነው። Okay፣ ይህን በዚህ ካየን ወደሚቀጥለው እንሄድ። ወደሚቀጥለው ስንሄድ ደግሞ እስኪ ምን ይላል እናንብ። HA እንደ ሃ፣ V እንደ ቭ፣ የመጨረሻዋ E silent ነች። ለምን ነው አሁን silent ነች ምላችሁ? ከመጀመሪያው ጀምሬ የመጀመሪያዋ vowel ከተነበበች ቀጣይ የሚመጡት vowel ኦች ላይ focus አናረግም ወይም ደግሞ ትኩረት አናረግም። ያ ማለት silent ናቸው ማለት ነው። So በአንድ ላይ ስናነበው ሃ ቭ፣ have have። ከዛ A ን ኤ እንላለን። Okay፣ ከዛ NI ናይ የሚል ድምፅ ይኖረዋል። S እንደ ስ፣ E silent ነች። So በአንድ ላይ ናይ እስ፣ nice nice። Okay፣ ወደዚህኛው ስንሄድ DA እንደ ዳ፣ Y እንደ ይ፣ በአንድ ላይ ስናነበው ዳ ይ፣ day day። እስኪ ሙሉ እናነበው፣ have a nice day፣ have a nice day ምን ማለት ነው? መልካም ቀን ይሁንልህ ወይም ደግሞ መልካም ቀን ይሁንልሽ ወይም ደግሞ መልካም ቀን ለማለት ስንፈልግ ለሴትም ለወንድም ሊሆን ይችላል። Have a nice day ማለት ይቻላል ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? በተመሳሳይ GO እንደ ጉ ነው የምናነበው ብለናል። እንደ ጉ፣ O silent ነች። D ን ደግሞ እንደ ድ ማንበብ። ከዛ በአንድ ላይ ስናነበው ጉ ድ፣ good good። Okay፣ ወደዚህኛው ስንሄድ MO ን እንደ ሞ፣ R ን እንደ ር፣ N ን እንደ ን እናነብና ከዛ I silent ነች። NG ምን ተብሎ ይነበባል? ን ግ ብለን እናነባዋለን። ወይም ደግሞ NG ንግ ብለን እናነባዋለን። እስኪ ባንድ ላይ እናነበው፣ ሞ ር ኒ ግ፣ morning morning። እስኪ ሙሉ እናነበው፣ good morning good morning ምን ማለት ነው? እንዴት አደርህ ወይም ደግሞ እንዴት አደርሽ ለሁለቱም መጠቀም እንችላለን። Okay መልካም። ወደዚህኛው ስንሄድ ሲኛውስ ምን ይላል? በተመሳሳይ GO ጉ ተብሎ ነው የሚነበብ ብለናል። ወይም ደግሞ ጉ የሚል ድምፅ ይኖረዋል። O silent ነች። D ን እንደ ድ እናነባለን ብለናል። ስለዚህ በአንድ ላይ ጉ ድ፣ good good። Okay፣ ወደዚህኛው ስንሄድ A ን እንደ አ፣ F ን እንደ ፍ፣ እሺ TE ን እንደ ተ፣ R ን እንደ ር፣ ከዛ NOON በአንድ ላይ ምን ተብሎ ይነበባል? Noon ብለን እናነባዋለን። Noon ሙሉ ሲነበብ አ ፍ ተር noon፣ afternoon afternoon። ሙሉ ሲነበብ good afternoon good afternoon። ይህ ማለት ደግሞ እንዴት ዋልህ ወይም ደግሞ እንዴት ዋልሽ ማለት ነው። ከዚህ ጋር እንዴት አደርህ ለማለት good morning ብለን ነበር አደለ? ከዚህ ጋር ደግሞ good afternoon ስንል እንዴት ዋልህ ወይም ደግሞ እንዴት ዋልሽ ማለታችን ነው። Okay መልካም። ወደዚህኛው ስንሄድ በተመሳሳይ GO ጉ ነው ወይም ደግሞ እንደ ጉ ነው የሚነበብ። O silent ነች። D እንደ ድ፣ በአንድ ላይ ጉ ድ፣ good good። ወደዚህኛው ስንሄድ E እንደ ኢ ይነበባል። ከዛ VE እንደ ቭ፣ NI እንደ ኒ፣ NG ን ግ ብለን ነው የምናነበው ወይም ደግሞ ንግ የሚል ድምፅ ይኖረዋል። እስኪ እናነበው፣ ኢ ቭ ኒ ን ግ፣ evening evening። እስኪ እናነበው፣ good evening good evening ምን ማለት ነው? መልካም ምሽት ማለታችን ነው። Good evening ስንል መልካም ምሽት እያልን ነው። Okay መልካም። ወደዚህኛው ስንሄድ በተመሳሳይ HOW ምን ተብሎ ይነበባል? How how። ከዛ ወደዚህኛው ስንሄድ ARE ምን ብለን ማንበብ? Are are።
ከዛ ወደዚህኛው ስንሄድ YO እንደምን ይነበባል? እንደ ዩ፣ U ደግሞ እንደ ው፣ በአንድ ላይ ይ ው you። ሙሉን ስናነበው how are you፣ how are you ምን ማለት ነው? እንዴት ነህ ወይም ደግሞ እንዴት ነሽ ለማለት ስንፈልግ how are you ማለት ይቻላል ማለት ነው። Okay መልካም። ወደ መጨረሻው ስንሄድ SEE በአንድ ላይ ምን ተብሎ ይነበባል? ሲ የሚል ድምፅ ነው የሚኖረው። ሲ። ከዛ ወደዚህኛው ስንሄድ እንደነገርኳችሁ YO እንደ ይ፣ U እንደ ው ብለናል። በአንድ ላይ ስናነበው ይ ው you you። Okay ወደዚህኛው ስንሄድ LA እንደ ሌ፣ T እንደ ት፣ E silent ሆነና R እንደ ር፣ በአንድ ላይ ስናነበው ላ ተ ር later later። ሙሉ ስናነበው see you later፣ see you later ምን ማለት ነው? በኋላ እንገናኛለን ወይም ደግሞ መጨረሻ ላይ እንገናኛለን እንደማለት ነው። Okay እንደዚህ እያደረግንን የእንግሊዘኛ ሰላምታዎችን በቀላሉ practice ማድረግ መለማመድ እንችላለን ማለት ነው። እንግዲህ በ comment section በኩልም እንድሰራላችሁ ጠይቃችሁኝ ነበረ። የእናንተን ጥያቄ መሰረት አድርጌ ነው ይህን ቪዲዮ አዘጋጅቼ ወደ እናንተ ይዤላችሁ የመጣው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይም እንደዚሁ የምሰራላችሁ ቪዲዮ ወይም ትምህርት ካለ በ comment section በኩል አሳውቁኝ። የእናንተን ጥያቄ መሰረት አድርጌ የምሰራላችሁ ይሆናል። ዛሬ ከዚህ ጋር እናበቃለን። በያላችሁበት መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።